በነገራችን ላይ ዛሬ ተስማምታችሁ አገልግሎት በምሰጠው ጉዳይ ላይ ደግሞ ክስ አቅርባችሁብኛል አሉ። 7,000 ብር እየበላህን እያላችሁ ነው አሉ። ከደሴ፣ ከአዲስ አበባ ደሴ ከኤርፖርት ገራሚ ነው። ለማንኛውም ግን ሳሚን በእንደዚህ አይነት የወረደ ቪዲዮ ይመጣል ብዬ አንድም ቀን አስቤ አላውቅም። እስኪ ለማንኛውም ዝርዝሩን እናውራው ከተወራ አይቀር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ዛሬ የመጣሁበት ጉዳይ እንኳን በዚህ ጉዳይ መምጣት አልፈለግኩም ነበረ። ምክንያቱም መልስ የሚያስፈልገው ነገር አይደለም። ማንም ሰው ሕሊና ያለው ሰው ሊፈርደው መልስ ሊሰጥበት የሚገባ ነው። ግን አብዛኛዎቻችሁ link ስለላካችሁልኝ በውስጥ እንደዚህ ነው እንደዚህ ነው እንደዚህ ነው የሚሉ ነገሮችን ስላደረጋችሁ እስኪ እንደው ላብራራው ብዬ ነው። ሲጀመር እኔ ሳሚን በዚህ አይነት ነገር አልጠብቀውም ነበር። እሱ ግን live ላይ ገብቶ ሲያወራ ጭራሽ የአረብ ሀገር ሴቶችን የሚሰርቅ ሌባ ዘራፊ የያዘ መስሎት እምቢ ደራፍ እያለ ነው ሲያወራ የነበረው። አሁንም ዝም ብዬ እነካከዋለሁ። እናንተ መያዝ ያለባችሁን ነገር እንድትይዙ ብቻ ማለት ነው። I don't care። እኔ ይሄ ስራ ብቻ አይደለም እኔ የምሰራው፣ ብዙ መስራት አቅም አለ። ምናልባት ግን እሱ ርዕስ አጥቶ ሊሆን ይችላል ይሄን ነገር ያመጣው። ካመጣውም ጥሩ ደግ ተቆርቆሮ ሊሆን ይችላል። እንግዲህ ከተቆረቆረ ደግሞ የተቆረቆረ ሰው በተግባር መስራት ነው። በተግባር መስራት ያላትን ቀለል አድርጎ የተናገራትን በ200 ብር ባስ መሄድ ይችላሉ ያለውን ቀለል አድርግ። ሲጀመር ማንንም አላስገደድኩም። ማንንም አላስገደድኩም። ፍላጎት ያለው አቅም ያለው ይሄ የሚያዋጣኝ በዚህ ሂሳብ ነው የምሰራው፣ በዚህ ሂሳብ ነው። በላቤ ነጭ ላቤን ጠፍ አድርጌ ነው ከዚህ ክፍለ ሀገር ወጪን አስረድቼ ከሆናችሁ ይሆናችኋል፣ ካልሆናችሁ ደግሞ እንትን እኔ ነፃ service እኔ የትኛው NGO ነኝ እንዴ? ሲቀጥል ስለ ሳሚ ሌላ ሌላ ጉዳይ ማውራት አልፈልግም። ነገር ግን በጣም የወረደ ንግግር ግን ከተናገርከው ነገር ግን ልንገርህ፣ እኔ ያለፈውን የምረሳ ልጅ አይደለሁም። ባለፈው 8 ቀን እንኳን አልሞላውም አንተን በህይወቴ ዩቲዩብን እንዲያድግልኝ ካደረጉ ባለውለታዬ ብዬ አንድ ቁጥር የጠራሁት አንተን ነው። አንተና እኔ ዱባይ በነበርንበት ሰዓት ብዙ ነገር አሳልፈን ሊሆን ይችላል። እኔ በአንተ ጉዳይ ነገሮች ሲመጡ ሚዲያ ላይ ሩጫ አይደለም የተናገርኩት። ሚዲያ ላይ ሩጫ አይደለም የተናገርኩት። ከዚህ በላይ አጀንዳ ሊሆኑ የሚችሉ ጉዳዮችን ነበሩኝ። በውስጥ ነው ለራስህ ደውሌ ችግሩን እንኳን ውስጥ እንዲቀር ያረኩት ለራስህ ነው። ጓደኝነት ማለት ያ ነው፣ እኔ እስከማውቀው ድረስ ማለት ነው። አንተ ግን ለሰራሁት ሰርቼ ለማገኘው እየገፈፋቸው ነው አልክ። ቢላህ አለይክ። ሲጀመር በስምምነት ከሆነ 20,000 ብር መጠየቅ እችላለሁ። የተስማማ ይሄዳል፣ ያልተስማማው አይሄድም። እኔ እንደውም እኮ እናገራለሁ እኮ አማራጫችሁ ይሄ ይሻላችኋል፣ ይሄ ይሻላችኋል። እኔ ግን መኪና ከዚህ ደሴ ድረስ ይዤ ከወጣሁኝ የሚያዋጣኝ ብር ይሄ ነው። ውጭም ኮንትራት መጠየቅ ትችላላችሁ እኮ ስንት እንደሚካሄድ ከዚህ አንድ መኪና ኮንትራት ደሴ ድረስ እንደሚሄድ እኮ መጠየቅ እኮ ይቻላል። ምንድን ነው ጭንቁ? ግን አንድ ነገር እንትን ያልኩት ነገር አለ፣ የታዘብኩት ነገር አለ። እውነት አዝነህላቸው ነው? ካዘንክላቸው መናኸሪያ ለሌባ እራት እንዲሆኑ አስበህ ነው ወይስ ሌቦቹ ይህን ሰውዬ አስቁምልን ብለው ስሞታ ላኩብህ። ምናልባት አንድ ልጅ imagine ሁላችሁ የምታውቁት ነገር ይኖራል። ከኤርፖርት ቀለል አድርጎ በ200 ብር ባስ ደሴ መግባት ትችላላችኋል። ልዘርዝርልህ፣ አንተ የማታውቀው ከሆነ ልዘርዝርልህ ማለት ነው። ምናልባት አንተ ጥሩ ሰው፣ እኔ መጥፎ ሊሆን ይችላል። መጥፎነቴ ግን ሰርቼ እንጂ የሴት ላብ አንተ እንዳሰብከው አንጡ እያልኩኝ እየገፈፍኩኝ የምበላ ሰው አይደለሁም። ይዘርዘርም ከተባለ ማለት ነው አንድ ሴት በእኔ ጋር ከመጣች እኔ ተቀበለኝ ብላኝ በጠየቅኩት ዋጋ መጀመሪያ እዛው እያሉ ነው የምነግራቸው። አልዋሽም። እዚህ ከመጡ ከወሰድኩ በኋላ አንዲት ሴት ከወሰድኩ በኋላ ይህን ያህል ብር ክፈሉ ብዬ አላቅም። ሳልወስድ ገና እዛው እያሉ 3 ቀን 4 ቀን ሲቀራቸው እንነጋገር ይላሉ። Okay እሺ እንነጋገር፣ ስንት ነው የሚያዋጣኝ? ይህን ያህል ነው። ካላዋጣሽ ተቀባይ አምጪ። ከዛ በኋላ ከተቀባይ በኋላ እንደገና ደግሞ ምንድነው ማድረግ ያለብሽ? ተቀባይሽ ይቀበልሻል። ተቀባይ ሲመጣ ያላትን ታወዳድራለች እሷ። ይመጣል ተቀባይ፣ መምጫ አለ። እዚህ አልጋ ይዞ ያድራል። ብርድ ሲፈደፍደው አድሮ እሷን ሌሊት ይጠብቃል። በኮንትራት ይሄዳል፣ አልጋ ቤት ይሄዳል። ከዛ አልጋ ይይዛል። ከዛ በኋላ እንደገና ደግሞ ምናልባት እሷም ታድራለች። ትኬት ይቆርጣሉ። ወዛደር አለ፣ ማውረጃ፣ መጫኛ፣ ማድሪሹ ያን ሁሉ አመዛዝና አይ መሐመድ ከዚህ ሁሉማ ከመናኸሪያ ጭቅጭቅ ያንተ ይሻለኛል፣ እከፍላለሁ፣ ሄዳለሁ ካለች okay أهلا وسهلا እንሄዳለን ነው የኔ ስራ። ከዚህ ካልተቆጠብክ ካልተቆጠብኩኝ ስራ እየሰራሁኝ ነው። ካልተቆጠብኩኝ ምን ልታደርገኝ ነው? በህግ አካል ልታስቆመኝ ነው ወይስ ልደበድበኝ ነው ወይስ ምን ልታደርገኝ? እስኪ ንገረኝ። ስም መጥራት አልፈለግም አለ። ደግሞ ሌላ በጣም የወረደ ንግግር የተናገርከው ነገር አለ። ለመታወቅ ብሎ ዩቲዩብን እንዳስተዋውቅ ጀማሪ ዩቲዩብ፣ አዲስ ዩቲዩብ ምናምን ነገር እንዴ ሳሚ፣ አንተም መቼ እንደጀመርክ እኮ እናውቃለን። ከመቼ እንደጀመርክ ምን ላይ እንዳደግክ እናውቃለን እኮ። ያን ያህል እንትን የሚል ነገር የለውም። እኔ ለመታወቅም በሆነ ለምንም ይሁን በመልካም እንጂ የቀረብኩ በመጥፎ ነገር አልቀረብኩም። ሻርጃ ድረስ ሻርጃ መጥቼ ምናልባት በአንተ ላይ live ገብቻለሁ። በአንተ ምክንያት ብዙ ሰዎች ጋር ተዋውቄያለሁኝ፣ አልክድም። ለዩቲዩቡ ጥቅም ነው ምናምን፣ ግን ይሄን ካለፈ በኋላ ያኔ surprise አደረገኝ ጓደኛዬ ብለህ ስትለው የነበረውን ሰው ለራሱ ዩቲዩብ ጥቅም ብሎ መጣ። አጀንዳ አጣህ፣ ሌላ አጀንዳ አጣህ እንዴ? ይሄ information ከደረሰህ እኔ ጋር ደውለህ አናግረኸኛል ስለ ጉዳዩ? ለምን ደውለህ አላናገርከኝም? ስልኬን አጣህ? 5,000 ብር እምቢ ያለኝ ያለችህ ልጅ እኮ ምስክር መሆን ትችላለች። 5,000 ብር እምቢ ያልኳት ካደረስኳት በኋላ ነው እንጂ ከመምጣቷ በፊት እኮ ነው። ካልተመቸኝ እኔ በማይመቸኝ ዋጋ ለምንድን ነው የምሰራው? ለጽድቅ ለመስራት ደግሞ ገና አልደረስኩም፣ አቅሜን አላጎለበትኩም። እኔም እንደ ሰው ምግብ እበላለሁ። ከዚህ እዛ ሲሄድ መኪና ደግሞ ወጪው ማንም አቅል ያለው ሰው ያገናዝበዋል ማለት ነው። ሲቀጥል ማለት ነው ይህን ስራ አንተ የመስራቱ አቅም ካለህ መድረኩ ሰፊ ነው። ከኔ በላይ አንተ ተመልካች አለህ እኮ፣ ከኔ በላይ አንተ ተመልካች አለህ። መተህ በተግባር ለምን አታሳያቸውም? ለምን ሶስት አራቱን ሰው እስኪ እዚሁ ኢትዮጵያ ተቀምጠህ ለምን እንትን አትልም? ለምን አትሸኛቸውም? እንዳልከው ቀለል አድርገህ በእንትን በባስ ማለት ነው። ንገረኛ። እሱን ለምን አትሰራም እንደዛ አድርገህ? ይሄ በጣም የሚያሳፍር ቪዲዮህ ነው፣ የሚያሳፍር ነው። የሰው ልጅ ሰርቶ ለበላው እየገፈፍክ ነው እየሰራክ ነው መባሉ በጣም በጣም ይሄ በመጀመሪያ እስኪ አንተ ከፈለግ አቅም ያለው ነው የሚሄደው፣ አቅም የሌለው ደግሞ አልሄደም። እኔ እርዳታ እየረዳሁ ነው አላልኩም እኮ። በቃ ቤተሰብ ማንገላታት ያልፈለገ እነሱም ደግሞ ወዛደር ጋር መጨቃጨቅ ካልፈለጉ ብሬን ከፍዬ እሄዳለሁ ያለ ሰው ይሄዳል ከኔ ጋር። ያላለ ግን እኔ እየረዳኋቸው ነው ወይ ደግሞ እንደዚህ እያልኳቸው ነው አላልኩም። ስለ ጉዞው ይህን ያህል ብራቸውን ከፍለው እየሄዱ ነው፣ እኔም ቢዝነስ እየሰራሁ ነው ብዬ የተናገርኩት። ምንም የዋሸሁት ነገር የለም እኮ። ካቆምክ አላቆምም። ሲጀመር 200 ብር፣ አሁን 200 ብር አልጋ መርካቶ አለና 4 ኪሎ ያለውን የ2500 እንትን አልጋ ቤት ለምን በ200 ብር አታረጉም ብለህ መከራከር አትችልም። 60 ሰው አጭቆ በ200 ምናምን ብር ይዞ የሚሄድ ባስና እኔ ከኤርፖርት እንደ እህትና እንደ ወንድም አንከብክቤ፣ ከኤርፖርት አንከብክቤ እዛው ቤታቸው እናታቸው እና አባታቸው በር ላይ የሚጥል ሰውዬ ከዛ ጋር ልታወዳደር አይገባህም። ወይስ ሌቦቹ ጋር እዛ እንደፈለጉ እንዲሰረቁ ተቀባይ የሌላቸው እዚሁ እንደፈለጉ እንዲርመረመኑ ፈልገህ ነው? ሲቀጥል እንደገና ያም እንኳን ባይሆን ፍላጎታቸው ከሆነስ ማንን ነው ያስገደድኩት? እያስገደድክ ምናምን የት ነው መረጃ? ሳስገድድ አይተኸኛል እንዴ? አላየህም አደለ? ባላየህበት ጉዳይ ላይ እኔ በአንተ ጉዳይ ላይ እንትን ወቀሳ ሲመጣብኝ ምንድን ነው ያደረኩት? አታስታውስም? ኢትዮጵያ ላይ እያለህ እኮ ነው ደውሌ አረ እንደዚህ እንደዚህ እየተባለ ነው ሳሚ፣ ምንድነው ጉዳዩ እንፍታው ብዬ ጉዳዩ በውስጥ እንዲፈታ ያደረኩት። ሳሚ እንደዚህ እንደዚህ እያደረገ ነው ብዬ ሚዲያ ላይ ወጥቻለሁ እንዴ? አልወጣሁም። ይሄ ሰብአዊነት አይደለም። ይሄም ሰሞነኛ አጀንዳ ሊሆን አይገባም። ይሄ በጣም የሚያሳፍር የሚያሳፍር ካንተ የማይጠበቅ ቪዲዮ ነው። ለተመልካቾቼ ግን የምገልጸው ነገር I don't care። አሁንም የሚፈልግ ሰው መጠቀም ይችላል። የማይፈልግ ሰው አቅሙ ያልቻለ ስንት ሽንቁር ይዘጋል ምናምን፣ ያንን የራሳችሁ ሐሳብ ነው። ሽንቁር ይዘጋልኛል፣ በዚህ አይነት መንገድ የተሻለ መንገድ አለኝ ያለ ሰው በተሻለው መንገድ መሄድ ይችላል። መሐመድ አያስገድድም። እኔ እንደውም አልሰራም በዚህ ሂዱ በባስ ሂዱ ግድ እያልኩኝ አማ ግን ኤርፖርት ባስ ጋር ውሰደኝ ሲሉኝ እስከ ዛሬ እንኳን እኔ የማደርገው ባስ ጋር ውሰደኝ እንኳን ሲሉ ማለት ነው ወስጄ ወንድሜን አመላልሼ ወይ ሌላ ሰው ለምኔ እኔ መኪና ውጭ ሳቁም መናኸሪያ አሰቅሌ ባስ ላይ የሚያሰቅል ሰው ፈልጌ ነው እንትን የምለው ማለት ነው የማሳፍራቸው እንኳን። ነገር ግን ሰው በማይኖረኝ ሰዓት እኔ ሰው አይኖረኝምና መናኸሪያ ተቀባይ ከሌላችሁ መናኸሪያ ወስጄ ለጅብ አላረጋችሁም አልቀበልም እላለሁኝ። So ይሄ ምኑ ጋ ነው ጥፋቱ? ፍርድ ለተመልካች። ሰርቼ ማግኘቴ ሌባ ካስባለኝ ፍርድ ለተመልካች። ከዛ ባለፈ ደግሞ ከሄድኩ በኋላ እዛ ከደረሰ በኋላ አስገድጄ ብር የተቀበልኳት ሴት ካለች አሁንም ትምጣ ወደ ሚዲያ፣ ከፈለገችም ደግሞ ትውቀሰኝ አለሁ፣ ችግር የለውም። አልሐምዱሊላህ ወላሂ አልሐምድ። ግን የምነግራችሁ ነገር ካደረስኳቸው በኋላ ኮርተው ቤተሰቦቻቸው ሳይቀሩ ጉንጬን አዟዙረው ስመው ነው የሚልኩኝ። ምክንያቱም ጥቅሙን ያወቀ ያመነበት ብቻ ነው እየሰራ ያለሁት። ወደፊትም ያመነበትን እቀጥላለሁ። ወላኪን ግን ዘረፋ ቅብርጥሴ ቅብርጥሴ ይሄው በአደባባይ ነገርኩ። ስራውን አላቆመውም። በምን ታስቆመኛለህ? ማሰላማ። እኔ ግን እማከብርህ እምወድህም ጓደኛዬ ነህ። ከዚህ በላይ አንተ ጋር በዚህ ጉዳይ ቪዲዮ ምንም መስራትም አያስጠብቀኝም። ደስ ካለህ ሶስት አራት ፕሮግራም ስራበት፣ በስበቡ ታዋቂ እሆናለሁ። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ።